ዓለም ላይ በእግር ኳስ ውስጥ ይከወናሉ ተብለው ያልተገመቱ በርካታ ገድሎችን ከውኗል። ብዙ ሪከርዶችን በእጁ አድርጓል። የተለያዩ ዘገባዎች የሚሰሩለት፣ በ social media በሚሊዮኖች የሚከተሉት እግር ኳሰኛ ነው። በርካታ ሚሊዮን ተከታዮች አሉት። በተከታዮቹም ብዛት በጣም ብዙ ሚሊዮን ዶላሮችን የሚያገኝ ደግሞ ገቢ የሚያደርግ እግር ኳሰኛ ነው። ዛሬ ማነሳላችሁ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬም በተለየ የአቪዬሽን ጉዳይ መጥቻለሁ። ይህ ታዲያ ስለ እግር ኳስ እያወራህ ስለ አቪዬሽን ምን አገናኘው የሚል ወዳጅ አይጠፋም ወይ ቤተሰብ አይጠፋም። ምላሹን በዚህ ቪዲዮ ሙሉን ከከታተላችሁ ሙሉን ታገኙታላችሁ። እንግዲህ አሁን የማነሳላችሁ ባለታሪክ ወይም ደግሞ እግር ኳሰኛ የፖርቹጋሉ ክርስቲያኖ ሮናልዶ ነው። ዓለማችን ካፈራቻቸው እግር ኳሰኞች መካከል በጣም በርካታ ገድሎችን የፈጸመ፣ ብዙ ሪከርዶችን የሰበረ፣ ለቁጥር የሚታክቱ በርካታ የሚነሱ ጉዳዮች ያሉት ዝነኛ ነው። እንግዲህ ስለዚህ ምን የተለየ ነገር ልታወራ መጣ፣ የትኛው ያልተዘገበ ጉዳይ ኖሮት ነው የሚለው እኔ ከዚህ ቻናል ጋር የተገናኘውን ጉዳይ ነው ማነሳላችሁ። 183 የቻምፒየንስ ሊግ ውድድር ወይም ጨዋታዎች ላይ ተሳትፎ 140 ጎሎች አስቆጥሮ 42 ለጎል የሚሆኑ ኳሶች አመቻችቶ ስለማቀበሉ አላወራላችሁም። ከ1200 በላይ የ international እግር ኳስ ውድድሮች ላይ ተሳትፎ ለ900 የሚጠጉ ጎሎች ስለማስቆጠሩም አላነሳም። ከዚህ ባለፈ ባሎንዶር በሚባለው የዓለማችን እግር ኳሰኞች ከሚገኙት ሽልማት መካከል ትልቁን ሽልማት በመሸለም ከሊዮኔል ሜሲ ቀጥሎ አምስት ጊዜ ይህንን ሽልማት በማግኘት የዓለማችን ሁለተኛው ዝነኛ ሰው ስለመሆኑም አላወራም። ከዛ ባለፈ ዓለማችን ላይ እንግዲህ በኒውዮርክ ሲቲ፣ በስፔን ማድሪድ አሊያም ደግሞ በፖርቹጋል ሊዝበን ቅንጡና ዘናጭ ሆቴል እንዳለው ማንሳት አንድ ደሴት ላለው ግለሰብ ያን ያህል ወሬ ሊሆን አይችልም። ይልቅ ስለዚህ ተጫዋች ብዙ ስላልተባለውና ብዙ ስላልተወራው ከአቪዬሽን ወይም ደግሞ ከ airline industry ጋር የሚያገናኘውን አንድ ጉዳይ ላንሳ። ይህ ጉዳይ ምንድን ነው? ስለ ክርስቲያኖ ሮናልዶ ብዙ ያልተወራው ጉዳይ ወይም ደግሞ ከዚህ ቻናል ጋር ስለሚገናኘው ስለሚገለገልበት ቅንጡ private jet ነው ማነሳላችሁ። እንግዲህ ምን አይነት ነገር አለው? ከዚህ በፊት ክርስቲያኖ ሮናልዶ ስፔን ማድሪድ እያለ እንደ ፈረንጆቹ በ2015 አንድ plane ገዝቶ ነበረ። ይህ private jet በአሜሪካ የሚገኘው ገልፍስትሪም የተሰኘው አውሮፕላን ወይም ደግሞ private ጀቶች የሚያመርተው ድርጅት ወይም ደግሞ company ለክርስቲያኖ ሮናልዶ አንድ plane offer አድርጎት ነበር። ይህ plane ምንድን ነው? G200 CR7 የተሰኘ መጠሪያ ተሰጥቶት 10 ሰዎችን ማስተናገድ የሚችል ቅንጡ የ private jet ነበረ። ይህ plane ብዙ ጊዜ የሚጠቀሙበት ይሄ business owner ኦች፣ ትልልቅ ቢዝነስ ጉዳዮች ያሉባቸው ግለሰቦች ወይም ደግሞ ባለሀብቶች አሊያም ባለስልጣናት ናቸው እና እንደዚህ አይነት plane ነበረ የሚጠቀመው። እንግዲህ የክርስቲያኖ ሮናልዶ ቤተሰብ እየሰፋ መጣ። እሱም የሚያስፈልጉት ሰዎች እየበዙ መጡ። የስነ ምግብ ባለሙያ፣ የሕክምና ባለሙያ፣ ሌሎችም ከሱ ጋር አብረው የሚኖሩ የተለያየ ሙያ ውስጥ ያሉ ለሱ ስራ ለሱ efficiency በደንብ የሚረዱት ሰዎች አብረውት እንዲሆኑ፣ ከዛ ባለፈ ደግሞ ቤተሰቦቹ እየሰፉ በመጡ ቁጥር ከዚህ ከፍ ያለ private jet አስፈለገው። ለዛ ነው እንግዲህ አሁን እየተጠቀመበት ወይ እየተገለገለበት ወዳለው private jet የመጣው። መጀመሪያ ይገለገልበት የነበረው G200 CR7 የተሰኘው ጀት ጋር በተያያዘ CR7 የተለየ ገጠመኝ እንዳለው ይነሳል። አንድ ጊዜ በአንድ አጋጣሚ ከ3500 ዶላር በላይ የወጣባት ውድ ድመቱ የመኪና አደጋ ይደርስባታል። በዚህ ጊዜ ሮናልዶ ተደናግጦ ካፒቴኑን ያናግረዋል። ወዲያው ካፒቴኑ በሕይወት የነበረችዋን ድመት ይዞ ወደ ማድሪድ ነበር ያቀናው ለሕክምና። በጊዜው ይሄ ጉዳይ በጣም መነጋገሪያም አስቂኝም ሆኖ ነበረ። እንግዲህ እኛ ሀገር ላለ ሰው ወይም ደግሞ ለእኛ ይሄ በጣም funny part ነው፣ የተለየ ቅንጦት ተብሎ ነው የሚታሰበው፣ ግን ሆኖ አልፏል። ሌላው ከ G200 CR7 private jet ጋር በተገናኘ አዲሱን plane በ2023 ሲገዛ የነበረውን plane ወይም ደግሞ ቀድሞ ይገለገልበት የነበረውን private jet የ CR7 አልጋ ወራሽ ነው ተብሎ ለሚታሰበው ፈረንሳዊ አጥቂ ኪሊያን ምባፔ እንደሸጠለት ነው የሚነገረው። በጣም official የሆነ መረጃ አይደለም። አንዳንድ የመረጃ ምንጮች ግን ይህንን ያመላክታሉ። አሁን ወደሚገለገልበት private jet ስንመጣ አሁንም ይህንን private jet ያመረተው ገልፍስትሪም የተሰኘው አውሮፕላን ወይም ደግሞ የ private jet አምራች company ነው። ብዙ ጊዜ የምናውቀው እኛ ቦይንግ አሊያም ደግሞ ኤርባስ የተሰኙትን ትልልቅ የአውሮፕላን አምራቾች ወይም ደግሞ ትልቁ market share የሚይዙት ቦይንግ እና ኤርባስን ነው። ሌሎች በርካታ እንደዚህ private ጀቶችን የሚያመርቱ፣ commercial plane ኦችን የሚያመርቱ የአውሮፕላን አምራቾች አሉ። ከነዛ መካከል ገልፍስትሪም የተሰኘው አውሮፕላን አምራች company በብዛት ለቢዝነስ የሚሆኑና በጣም ፈጣን ቅንጡ private ጀቶችን በማምረት ነው የሚታወቀው። ስለዚህ እዚህ በ2023 የ CR7 እንግዲህ ወደ ሳውዲ Pro League መምጣቱን ታሳቢ አድርጎ ጉዞም በፊት ከነበረው የአውሮፓ ጉዞ ወጣ ስላለ ብዙ ሰዎችንም አብሮ ስለሚይዝ በዛ ላይ የተለያዩ ቅንጡ ነገሮች፣ የተለያዩ ተጨማሪ ነገሮችም የተጨመሩለት እንግዲህ አሁን በዚህ የአውሮፕላን አምራች ኩባንያ ካመረታቸው መካከል ሁለተኛው፣ ከዛ በኋላ G700 የሚባል መጥቷል። ከዛ በፊት ከነበሩት ሁሉ በጣም ጥሩ የተባለው G650 CR7 የሚል መጠሪያ የተሰጠውን plane own አድርጓል። እንግዲህ ይህ plane የተለየን ምን ነገር አለው፣ ምን አይነት service ኦች ይሰጣል፣ ዋጋውስ የሚለውን ነገር ስናነሳ ዋጋው እንግዲህ ይህ private jet ወደ 73 ሚሊዮን የአሜሪካን ዶላር ወጥቶበታል። በኢትዮጵያ ካሰላነው በነጭ ገበያ ወደ 4.4 ቢሊዮን ብር ያወጣል። በጥቁር ገበያ ከፈነከትነው ደግሞ ወደ 9 ቢሊዮን የኢትዮጵያ ብር ፈሰስ ተደርጎበታል ማለት ነው። Capacity ው ወደ 18 ሰዎችን በቅንጦት የሚያስተናግድ plane ነው። በነገራችን ላይ ከዚህ በፊት ቅንጡ አውሮፕላኖችን፣ የተለያዩ feature ያላቸው በጣም ዘናጭ አውሮፕላኖች ያላቸውንም ነገር ጨምሮ አራት በጣም ውድ የግል አየር መንገዶችን ያነሳንበት አንድ ቪዲዮ ሰርተንላችሁ ነበረ። እሱን እዚህ ቪዲዮ መጨረሻ ላይ link ኡን እናያይዝላችኋለን። ስለ ሮናልዶ ወይም ደግሞ CR7 ስንመለስ አሁን የሚገለገልበት plane አራት part ኦች አሉት። የ living room የሚባል እንደ ሳሎን የሚገለገሉበት የራሱ room አለው። ከዛ ውጭ ወደ ሰባት የሚጠጉ መኝታ ክፍሎች ያሉት plane ነው። ይሄ ቤት ለማለት ከዛም በላይ ነው የሚሆነው። ከዛ ውጭ ደግሞ የተለያዩ business deal የሚያደርግበት፣ እንግዶች የሚያገኝበት ወይ ደግሞ ከእንግዶች ጋር ጉዞውን የሚያደርግ ከሆነ ለቢዝነስ ሲል የሆኑ ስምምነቶች ካሉ እንደ office የሚገለገልበት አሊያም ደግሞ ስራ የሚሰራበት አንድ office ም እዚሁ plane ላይ አብሮ አለ። ከዛ ውጭ የመዝናኛ ክፍልም አብሮት አለ። የተለያዩ መዝናኛዎች አሉ። በዚህ plane ውስጥ ዋይፋይ አለ። እንዲሁም የተለያዩ business letter ኦች የሚለዋወጥበት fax ም አብሮ ተገጥሞለታል። እንግዲህ አሁን አሁን በኢሜይል የተለያዩ document ኦች መላላክ ለ scammer ኦች፣ በተለይ ዝነኛ ሰዎችን ለሚያጠቁ ሰዎች እድል መስጠት ነው በሚል fax ይጠቀማሉ። ስለዚህ እዚህ plane ላይ fax ም access ማድረግ ይቻላል። ከዛ ውጭ የተለያዩ መዝናኛ ክፍሎች አሉ። ስለ bedroom ኦቹ ስናወራ በጣም ደልቀቅ ያለ queen size ትልቅ bedroom ነው አንደኛው። ሌላኛው ሶስት single bedroom ኦች አሉት። ከዛ ውጭ ደግሞ ሁለት king size የሆኑ የእንግዳ ማረፊያዎችም እዚሁ plane ላይ ተካተዋል። እንግዲህ በአጠቃላይ ወደ ሰባት የሚደርሱ ቅንጡና ዘናጭ መኝታ ክፍሎች እዚህ plane ላይ ተካተዋል። በጣም luxury ቤት አሊያም ደግሞ guest house ልትሉ ትችላላችሁ። ሰባት መኝታ ቤቶች ያሉት plane ነው ይሄ plane። እንግዲህ እዚህ plane ላይ በርካታ ቅንጡ ነገሮች ተገጥሞለታል። ገልፍስትሪም የተሰኘው private jet ኡን ያመረተው company ለሱ በሚፈልገው ሁኔታ redesign አድርጎ ነው የሰራለት። CR7 በሚፈልገው ሁኔታ የተሰራ plane ነው። በ aviation industry ው በጣም እጅግ ፈጣን ከሚባሉ private jet ኦች መካከል አንደኛው ነው ይሄ G650 የተሰኘው plane። ዓለማችን ላይ በጣም ውስን የትልልቅ company ዎች ወይም ደግሞ ቢሊዮነሮች ብቻ ያላቸውን plane ነው ክርስቲያኖ ሮናልዶ own ያደረገው። ከዚህ በተጨማሪ ከ CR7 ጋር በተያያዘ aviation industry ጋር ሌላ የሚያገናኘው ነገር የተወለደበት ግዛት ማዴራ ላይ ማዴራ airport የሚባል international airport ነበረ። ይህ airport በፖርቹጋል አራተኛው international ትልቅ airport ነው። ይህንን airport የፖርቹጋል መንግስት እና የማዴራ ግዛት አስተዳዳሪ በመስማማት ክርስቲያኖ ሮናልዶ International Airport የሚል ስያሜ እንዲሰጠው ተደርጓል። ሳንታ ክሩዝ የሚገኘው airport በፊት ማዴራ የነበረው CR7 International Airport የሚል ስያሜ አግኝቷል። ስለ CR7 private jet ይህን ካልኳችሁ ኢትዮጵያ ውስጥስ private jet ኦች አሉ? ለምን አገልግሎት ነው የሚውሉት? እነማን ይህንን own ማድረግ ችለዋል? ወይ ደግሞ የግል ጀቶችን መግዛት ችለዋል? እነዚህና መሰል መረጃዎችን በቀጣይ ቪዲዮ ሰራላችኋለሁ። እንግዲህ ከዚህ ጋር የተገናኘ አሊያም ደግሞ ከአቪዬሽን፣ ከቪዛ እና ኢሚግሬሽን ጋር የሚገናኙ ጉዳዮች ጥያቄዎች ካላችሁ comment ላይ ልታስቀምጡልን ትችላላችሁ። አሊያም ደግሞ ኢንስታግራም እና ሜሴንጀር ላይም ጥያቄዎቻችሁን ልታስቀምጡልን ትችላላችሁ። በቻልነው ልክ ለመመለስ እንሞክራለን። በነገራችን ላይ ሌሎች ተጨማሪ የበረራ መረጃዎች ከፈለጋችሁ፣ የሀገር ውስጥና international ትኬትም ከፈለጋችሁ ታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ፣ እናስተናግዳችኋለን። በአካል የሚመቻችሁ ከሆነ ደግሞ ቦሌ መድኃኔዓለም ኦሮሚያ ህንፃ አንደኛ ፎቅ መገኛችን ነው። ይህንን ቪዲዮ ስላያችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ እናመሰግናለን። Like እና share እያረጋችሁ ደግሞ ሌሎች ጋር እንዲደርስ ብታደርጉ ወደፊት አብረን የምንጓዝ ነው የሚሆነው። አብራችሁን ስላላችሁ ግን ከልብ እናመሰግናለን። መልካም ጊዜ።